የእንግሊዝ ፕሪሚየር ሊግን ቅዳሜና እሁድ የተደረጉ ጨዋታዎችን አሳይቷል። ቻናሉ የሚገኘው በየሀሳት ነው። በሁሉም HD receiver ኦች በነፃ ይሰራል። ይህን ቪዲዮ እስከ መጨረሻው ካያችሁ ስለ ቻናሉ ሙሉ መረጃ ታገኛላችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት የዲሽ መረጃዎችን ፈጣን በሆነ መልኩ ለማግኘት ይህን ዩቲዩብ ቻናል subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላም ውድ የኢትዮ ዲሽ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ መግቢያ ላይ እንደነገርኳችሁ በየሀሳት የእንግሊዝ ፕሪሚየር ሊጎችን እያሳየ ያለው ሁላችንም የምናውቀው ግን ያልተጠቀምንበት ቻናል አለ። እሱ ቻናል የትኛው ነው የሚለውን ዛሬ ያሳያችኋለሁ ማለት ነው። እንግዲህ መጀመሪያ ላይ የሀሳት ሳተላይቱ ያስፈልገናል። እሱን ካስተካከልን በኋላ receiver ኣችን ላይ ሜኑ እንነካና installation ላይ እንገባለን። ከዚህ በመቀጠል antenna setting ላይ እንገባለን ማለት ነው። Antenna setting ላይ ከገባን በኋላ እዚህ ጋር frequency እንጽፋለን። Frequency አሁን እዚህ ላይ ያለውን frequency ነው። እኔ ለእናንተ ለማሳየት ያው እዚህ ጋር add የምትለውን ነካታለሁኝ። ከዛ በኋላ የምንጽፈው 12 0 1 5፣ ከዛ በመቀጠል horizontal 27500 ማለት ነው። ስለዚህ ይሄ እንደዚህ ከጻፍን በኋላ እሱን ቀጥታ እንነካዋለን። ይመጣልን quality ይመጣልን ማለት ነው። በዚህ አጋጣሚ የሀሳትን ወይም ቲቫርዚሽ ያለበትን በ vertical ከሆነ ያደረግነው የኛውን በተመሳሳይ መልኩ በ vertical ማድረግ ያለብን። Quality እንደምትመለከቱት በጣም አሪፍ ነው። Quality የሚሰጠን 80 ይሰጠናል ማለት ነው። ስለዚህ ብዙ quality አያስቸግርም። ወይም ደግሞ frequency ለመጻፍ ከተቸገራችሁ፣ እንደዚሁም ደግሞ በ horizontal በ vertical ግራ ከገባችሁ እዚህ ጋር የምትላለች ወደ ጎን ስታደርጉ blind scan በምታደርጉ ሰዓት እናንተ ምንም አይነት መጻፍ ሳይጠበቅባችሁ ራሱ search አድርጎ ሁሉንም ነገር ያመጣላችኋል ማለት ነው። እኔ ግን frequency ውን ስለጻፍኩት እዚህ ጋር TP search የምትላለች እሷን አንዴ ነካታለሁኝ ማለት ነው። ከዛ እዚህ ጋር በመቀጠል ይሄን ከዚህ በፊት ቻናል ስለነበር ነው፣ እሱን ቢያጠፋው ምንም ችግር ስለሌለ network search ብዬ ቻናሎችን እስከሚያስገባ ጠብቀዋለሁኝ ማለት ነው። እንግዲህ ከገባ በኋላ እንደዚህ ይወጣልናል። ከዚህ በኋላ በመቀጠል ቀጥታ sat የምትለውን remote ኣችን ላይ እንነካለን። እሱን ከነካም በኋላ ይህንን ወደ የሀሳት ላይ እናደርገውና ከሀሳት ውስጥ እዚህ ጋር ቲቫርዚሽ አለ፣ እንደምትመለከቱት ቲቫርዚሽም አለ። ነገር ግን እኛ አሁን ፕሪሚየር ሊግ እያሳየ የምንፈልገው ቻናል ምን የሚለውን ቻናል ነው? እዚህ ጋር እንደምትመለከቱት አሪዞ ይህ ቻናል በደንብ ፕሪሚየር ሊግን እያሳየ ነው። ለምሳሌ በዚህ ሳምንት ፕሪሚየር ሊግ የተደረጉትን ሁሉንም ጨዋታዎች አሳይቷል ማለት ይቻላል። ተጠባቂውን የማንቸስተር ደርቢ አሳይቷል። ከዛም በፊት የነበሩትን በዕለተ ቅዳሜ የተደረጉ ጨዋታዎችን አሳይቷል ማለት ነው። ስለዚህ ያለምንም ክፍያ መጠቀም ትችላላችሁ ማለት ነው። በተለይ የኤስፒቲቪ ኢትዮሳት ላይ እንደመጣ እናውቃለን። እንደዚሁም ደግሞ በዚሁ ሳተላይት 24 ስፖርት 1 እና 2 በ LEG N24 Pro Iron እና በፖፑላር receiver ኦች እንደሚሰራ እናውቃለን። ስለዚህ ክፍያውን ለተቸገራችሁ እንደዚሁም ደግሞ እነሱን መጠቀም ላልቻላችሁ ቲቫርዚሽ ባለበት በዚሁ quality ም አያስቸግርም። እንደምትመለከቱት በጣም አሪፍ ነው። 80 ነው የሚመጣው። ከዚህም በላይ መምጣት ይችላል። እስከ 90 ድረስ ይገባል። ስለዚህ ይሄንን እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው ቋሚነት ፕሪሚየር ሊጎችን ላያሳይ ይችላል። ከዚህ በፊትም እንደዚህ እያሳየ ጠፍቷል። ነገር ግን አሁን ላይ እያሳየ ስለሆነ ለጊዜያዊነት ሌሎች አማራጮችን እስከምናገኝ ድረስ ካለ ክፍያ በሰዓት ፕሪሚየር ሊግን የሚያሳየው ይሄ ነው ማለት ነው። ሌሎች የሚሰሩ አሉ። ለምሳሌ ፒቲቪ ስፖርት ይሰራል፣ ኤሪቫርዚሽ ይሰራል። ነገር ግን እነዚህ ሳተላይቶች ፒቲቪ ስፖርትን የምናየው ከሆነ የሚገባልን በ180 ሴንቲሜትር ዲሽ እና በ C-band LNB ነው። ስለዚህም ብዙዎቻችን አናገኘውም። እንደዚሁም ኤሪቫርዚሽ ደግሞ coverage በጣም ይወስነዋል ማለት ነው። ለምሳሌ ወደ አዲስ አበባ 180 ሴንቲሜትርም ላይገባልን ይችላል። ይሄኛው ግን አሁን አሪዞን ያሳየኋችሁ በቀላሉ ቲቫርዚሽ ሁሉም ቦታ ላይ ስለሚሰራ ከሱ ጋር quality ው ምንም ስለማያንስ በሱ መጠቀም ትችላላችሁ ማለት ነው። በጣም አሪፍ የሆነ ቻናል ነው። HD ነው፣ ጥራትም በጣም አለው። ስለዚህ በሱ መጠቀም ትችላላችሁ። ያው የተለመዱት እነ ቲቫርዚሽም ሌሎችም አሉ ማለት ነው። ስለዚህ እነዚህን መጠቀም ትችላላችሁ። በዘላቂነት የእንግሊዝ ፕሪሚየር ሊግ ለመጠቀም ሌሎችን ሁሉ ነገር የምትፈልጓቸው ነገሮች ካሉ ከታች ባለው ስልክ ቁጥር በመደወል እኛም ማግኘት ትችላላችሁ። ሙሉ መረጃ የምናቀርብላችሁ ይሆናል ማለት ነው። የዛሬ ቪዲዮ ይህንን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁና like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት subscribe ማድረጋችሁ እንዳትረሱ። ያው በዚህ አጋጣሚ በጣም ብዙ ቪዲዮዎችን እንሰራለን። ቶሎ ቶሎ መረጃዎችን ነው የምናቀርበው። ለምሳሌ ይሄ ትናንትናና ከትናንት ወዲያ ፕሪሚየር ሊግ ስላሳየ ከዚህ በኋላ ያሉትን ጨዋታዎች ስለሚያሳይ እንደዚሁ ቪዲዮ ሰርተናል ማለት ነው። ስለዚህ ፈጣን መረጃ ለማግኘት ይህንን ቪዲዮ ካያችሁ በኋላ በጣም ከ100 በላይ ብዙ ቪዲዮዎችን በዚህ ዩቲዩብ ቻናል ስለሰራን የዲሽ፣ የ receiver፣ የሳተላይት፣ የ server ኦችን ሙሉ መረጃ ስለምታገኙ subscribe እያደረጋችሁ ወጡ። በቀጣይ ቪዲዮዎችን ጠቃሚ ቪዲዮዎችን ማግኘት ትችላላችሁ ነው። ቢያንስ በሳምንት በዚህ ዩቲዩብ ቻናል ከሁለት በላይ ቪዲዮ ስለሚለቀቅ የዲሽ እውቀታችሁን ማሳደግ ትችላላችሁ ማለት ነው። ጥያቄ ካላችሁ comment ላይ አስቀምጡን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።